በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቲያኖች በእግዚአብሔር ስም እንደምን አደራችሁ? የእግዚአብሔር የአምላካችን ጸጋና ሰላም ከሁላችን ጋር ይሁን። አባቶች እንኳን ለአባቶች ቀን አደረሳችሁ። እንዴት ነው ኪሩቤል፣ ስለ አባቶች አልተናገርክም? ለሕፃናት እንዴት ነው ነገሩ? እናቶች ጭብጨባ አንሶናል በእውነቱ በደንብ አላጨባጨባችሁልንም። አባቶችም እግዚአብሔር አባት አድርጎ እንኳን ለዚህ ቀን እንደገና አሁንም አደረሳችሁ። ምስጋናና ክብር ለእግዚአብሔር ይሁን። እሺ፣ ሁለተኛው ቅዳሴ ትምህርት ጀምረናል ባለፈው። ዛሬ የደረስነው ጸሎትና መባ ላይ ነው የደረስነው። እሱን ለማስተማር ነው የተዘጋጀሁት። ግን ዛሬ አባቶች ቀን ነው። ስለ እናቶች ቀን አስተምሬ ስለ አባቶች ቀን ሳላስተምር ብቀር ማዳላት አይሆንም። እሺ፣ ስለዚህ የዛሬው የትምህርታችን ርዕስ የሚሆነው ስለ አባቶች ነው። ስለ አባቶች ቀን እንማራለን። ባለፈው አንተን የወለደች እናት ደስ ይበልህ በሚል ርዕስ ነበር ስለ እናቶች የተማርነው። ዛሬ ደግሞ አንተን የወለደ አባት ደስ ይበልህ በሚል ርዕስ ነው የምንማረው። መጀመሪያ አባትነት ምንድን ነው? አባት ማለት ምን ማለት ነው? ባለፈው ስለ እናቶች ስንማር ታስታውሱ እንደሆነ እናት በጥበብ ነው የምትመሰለው። እናት በማስተዋል ነው የምትመሰለው። እናት በማደራጀት በማቀናጀት ነው የምትመሰለው። ስለዚህ ጥበብ እየተባለ እግዚአብሔር በሴት ጾታ የተገለጸው ለዚያ ነው። እግዚአብሔር በነገራችን ላይ የሚታወቀው በወንድ ጾታ ብቻ አይደለም፣ በጥበብ በሴት ጾታም ይታወቃል። ያም የእናቶች ቀን ዕለት በሰፊው ተምረናል። አባትስ ምንድን ነው? አባት ማለት በመሰረቱ ምንጭ ማለት ነው፣ መገኛ ማለት ነው፣ መሰረት ማለት ነው። ለምሳሌ አብ ስንል እግዚአብሔር አብን ምን ማለታችን ነው? መገኛ፣ መሰረት፣ ምንጭ ማለት ነው። የሁሉ ነገር መጀመሪያ መነሻ ማለት ነው። የሁሉ ነገር መነሻ መጀመሪያ ማለት ነው። ስለዚህ ወልድ የተወለደው ከማን ነው እንላለን? ስለ ሰማያዊ አባታችን ስንማር ከአብ አይደለም? መንፈስ ቅዱስ የሰረጸው ከማን ነው እንላለን? ከአብ ነው የምንለው። ስለ ዓለም ፍጥረትም ስንማር ምንድን ነው የምንለው? እግዚአብሔር ሰውን ፈጠረ እንላለን። ስለዚህ ምንድነው አባት ማለት? በቀጥታ ግንድ፣ መሰረት፣ ስር፣ ተሸካሚ፣ ሁሉ ነገር በእርሱ ላይ የሚበቅል፣ በእርሱ ላይ የሚያድግ፣ የሚያብብ፣ የሚችል፣ የሚታገስ፣ የሚሸከም፣ አቅም ያለው፣ ብርታት ያለው፣ ኃላፊነት የሚሰማው፣ በቀላሉ የማይወድቅ፣ በቀላሉ የማይጣል ማለት ነው። አባት በቀጥታ መገኛነትን፣ ግንድነትን፣ ስርነትን፣ ተሸካሚነትን የሚያሳይ ነው። አባት የሚለው ቃል በመጽሐፍ ቅዱስ ለመጀመሪያ ጊዜ የተጠቀሰው ዘፍጥረት 4:20 ላይ ነው። ይህም የዘላኖች አባት ስለነበረው ስለ ያባል ቅዱስ ሙሴ ሲጽፍ ነው የጠቀሰው። እዚያ በኋላ አባት የሚለውን ቃል እንደዚሁ ምዕራፍ 4 ቁጥር 21 ላይ አሁንም መለከት የሚመቱት ሰዎች አባት በሚል ሌላውን የቃየልን ልጅ ይጠራዋል። አንድን ሰው አባት የሚያሰኘው ምን መሰላችሁ? ከሱ ሌሎች ልጆች ሲገኙ ነው። የመጀመሪያው መሰረቱ ማለት ነው። አባትን አባት የሚያሰኘው ማስገኘት ነው። የመጀመሪያው ነገር ራሱ የስሙ ምንጭ አባትነት ማለት አስገኝነት ማለት ነው። አስገኝነት ማለት ነው። ስለዚህ አባት አስገኝ ነው። ከዚህ የተነሳ የአባት የሚባል ነገር የተለየ ክብር አለው። የአባቴ ነው፣ የአባቱ ነው የሚባል ነገር መልካምም ይሁን ክፉም ይሁን ነውርም ይሁን ምንም ይሁን ምንድን ነው? የአባት ነው። አይደለም እንዴ? በአሁኑ ዘመን ደግ ዘመን፣ ትክክለኛ ዘመን፣ ጥሩ ዘመን ስለሆነ ነው እንጂ በድሮ ዘመን ሰው እንደ አባቱ ነበር የሚታየው። አይደለም እንዴ? እንደ አባቱ ነበር የሚታየው። መድሎ ያለበት ከፍተኛ የሆነ ሰው በዘሩ በማንነቱ በሚታይበት በድሮ ዘመን ርስት ሳይቀር ርስት ሳይቀር የሚወርሰው የማን ልጅ ነው ተብሎ የእነማን ወገን ነው በሚባልበት ዘመን በማን ዓይን ይታይ ነበር? በአባቱ ዓይን ይታይ ነበር። በእርግጥ በእናቱ ዓይንም ይታያል። ስለዚህ አባት ማለት አባትነቱ በመውለድ ላይ በማስገኘት ላይ የተመሰረተ ነው። ምንጭ ማለት ነው፣ ቅድም እንዳልኳችሁ። ስለዚህ ከዚህ ጋራ ኖህ ትልቅ አባት ተብሎ በመጽሐፍ ቅዱስ ተጠቅሷል። ምክንያቱም ከጥፋት በኋላ በምድር ላይ ዘር የሆኑት የእሱ ልጆች ናቸው፣ ሴም፣ ካምና ያፌት የሚባሉት። ስለዚህ የእነሱ አባት ተብሎ ተጠቅሷል። ያ የካም አባት እንደውም የተጠቀሰው የካም አባት ተብሎ ነው። ምክንያቱም ካም ጋር የተያያዘ ሌላ ቀጣይ ታሪክ ስላለ ማለት ነው። በጠቅላላ ምን ልላችሁ ነው? አባት ማለት የሚወልድ የሚያስገኝ ማለት ነው። በጣም ጥሩ። አባት ማለት የሚወልድ ብቻ አይደለም፣ ብዙ ነገሮችን የሚወክል ነው። አባት የሚኖርበት መሬት፣ አባት የሚኖርበት አገር የልጆች ርስት ነው። ይህን ታውቃላችሁ። በድሮ በሀገራችን የጋብቻ ስርዓት እንዴት እንደሆነ ታውቃላችሁ። አሁን እዚህ በከተማው ያለው ነገር ነገሮቹን በሙሉ በሌላ መንገድ ስለለወጣቸው አዲስ አበባ ተወልዳችሁ ወይም ሌላም ከተማ ክፍለ ሀገር ከተማዎችም ማርቆስ፣ ጎንደር፣ ባህር ዳር ወይ ሌላም ቦታ ተወልዳችሁ ያደጋችሁ ሐረር ላታውቁ ትችላላችሁ። እኔ ግን ነገሩን ስለማውቀው ልንገራችሁ። እንደኔም ደግሞ ባህላዊ በሆነ ህብረተሰብ ውስጥ ተወልዳችሁ ያደጋችሁ ታውቁታላችሁ። አንድ ወንድ ለትዳር ሲበቃ ርስት ከፍሎ ለልጁ የሚሰጥ ማን ነው? አባት ነው። የሴት ወገን አይደለም። የሴት ወገን አይደለም። የወንድ ወገን ነው መሬት ከፍሎ የሚሰጠው። ስለዚህ ሴቲቱ ካለችበት ቦታ ሄዶ ወንዱ ደጅ ጸንቶ ሽማግሌ ልኮ ገንዘብ ሳይቀር ከፍሎ ሚዜዎቹንም በልዩ አኳኋን አዘጋጅቶ ዘፍኖ ጨፍሮ የሙሽራዋን ቤተሰቦች ደስ አሰኝቶ ጥሎሽ ሰጥቶ ለምኖ ተማጽኖ ሚስቱን ይዞ ወደ የት ይሄዳል? ወደ አባቱ ሀገር ነው የሚሄደው። ከሚስቱ ሀገር አይኖርም። ሚስቱ ሀገር ሲኖር ጀንኖ ይባላል። ጀንኖ ማለት ርስቱን ትቶ የመጣ ማለት ነው። የአባቱን መሬት ጥሎ የመጣ ማለት ነው። አታውቁም እንደ ይሄንን? አዎ ጀንኖ ነው የሚባለው። የአባቱን ርስት ጥሎ የመጣ ማለት ነው። ከሚስቱ ቤተሰቦች ጋር የሚኖር ማለት ነው። ስለዚህ ጀንኖ ነው የሚባለው። ምንድነው በሀገራችን ያለው ባህል? በቀጥታ አባት ለወንድ ልጆቹ ርስት የማካፈል ግዴታ አለበት። ሴቶች ልጆች ደግሞ ሂደው በባላቸው አገር ባላቸው የሚኖርበት ሂደው ቤቱን ይዘው ርስት የሚያገኙት ከባላቸው አባት ነው። ስለዚህ አባት የሚኖርበት መሬት የልጆች ምንድን ነው? ርስት ነው። ርስት ነው። በእርግጥ እህቶችም ርስት ይካፈላሉ ከአባታቸው። ያ የሚሆንበት ጊዜ ጊዜ አለው። ያ ምን ሲሆን ነው? የአባት በተለየ መንገድ አባት በሆነ መንገድ የማይኖርበት ሁኔታ ከተፈጠረ ከልጆች ተከፋፍለው ሁሉ ከወሰዱ በኋላ የአባት ሀብቱን የቆየ ነገር ካለ በዚያ ላይ ሁሉም እኩል ነው የሚካፈሉት። ነገር ግን መጀመሪያ ትዳር ሲጀምሩ ግን ከአባቱ ርስትን ያ ይወስዳል ማለት ነው። ሴቲቱ ማጫ ነው የሚሰጣት፣ ማለትም አባቱ ከሀብቱ ላይ ከፍሎ ሀብት ይሰጣታል። ባሏ ደግሞ ከአባቱ የሆነ ሀብት ያገኛል። ስለዚህ ጎጆ መውጫ የሚሆናቸውን ሴቲቱ ከማን ትወስዳለች? ከእናት ከአባቷ። ለምሳሌ በድሮ ዘመን ከብት ነው የሚሰጠው። ይህን ያክል ከብት ሰጥቼሻለሁ ይባላል። እንደ ሀብቱ ማለት ነው። 3ም 4ም 5ም 12ም ሊሰጣቸው ይችላል በየአይነቱ፣ ሴትም ወንድም ከብት፣ የተለያየ እንስሳ አይነት ማለት ነው። ያን ሴቷ ትወስዳለች። ያን ደግሞ ማች ማድረግ አለበት ማንኛው ባሏ ማለት ነው፣ ከአባቱ አግኝቶ። ስለዚህ ያ የሁለቱ ሰዎች ሀብት በአንድ ላይ የሆነና የሁለቱ ቤት ይሰራል ማለት ነው። መሬት ግን ከወንድ ወገን ነው። እንደዚያ ነው የጥንቱ ስርዓት የነበረው። ይህ በጣም የሚገርም አይነት መሰረት ያለው ነገር ነው። ከዚህ የተነሳ ሰው የእናት የአባቱን ሀገር ትቶ መሄድ በጣም ነው የሚከብደው። በጣም ነው የሚከብደው። አብርሃም ታስታውሱ እንደሆነ እግዚአብሔር ሲጠራው የጠራው ምን ብሎ ነበር? ምን ብሎ ነበር የጠራው አብርሃምን? ከሀገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ሂድ ነበር ያለው። ዘፍጥረት 12:1 ላይ ስለዚህ የእናትን የአባትን ሀገር ምድርን ጥሎ መሄድ ለወንድ ልጅ ምንድን ነው? ባዶን መቅረት ነው። ባዶን መቅረት ነው። ባዶን መቅረት ነው። ስለዚህ አብርሃም የአባትህን ቤት ትተህና ተባለ ማለት ምን ማለት ነው? ርስትህን ትተህና ማለት ነው። ሀብትህን ሁሉ ትተህና ማለት ነው። ያለህን ሁሉ ጥለህና ማለት ነው። ምክንያቱም የአባት ሀገር፣ የአባት መሬት፣ የአባት ርስት ምንድን ነው? ምንድን ነው? የዚያ ሰው የህይወቱ መሰረት ነውና። ስለዚህ አብርሃም ሁሉን ነገር ትቶ ነው የሄደው። ለዚህ ነው አብርሃም የእምነት አባት የተባለው። ለዚህ ነው እግዚአብሔርም የተለየ ክብር የሰጠው። ምንድን ነው ያለው? አንተ የአባትህን ቤት ትተህ እኔ የምነግርህን ሰምተህ ከተከተልከኝ እኔ አንተን ለብዙዎች አባት አደርግሃለሁ አለው። ለብዙ ሕዝብ አባት ትሆናለህ አለው። ይህም ዘፍጥረት 17:4 ላይ እናነባለን። ለብዙ ሕዝብ አባት አደርግሃለሁ የተባለው የአባቱን ቤት ትቶ የመጣው ነው። ስለዚህ አብርሃም በእምነት የብዙዎች አባት ሆነ። አባታችን ብለን ነው እኛ ሁሉ የምንጠራው። በዓለም ያለው ሕዝብ አብርሃምን በእግዚአብሔር ቃል የሚያምነው ሁሉ አባቴ ብሎ ይጠራዋል። አባትነት ምንድነው ብያቸዋለሁ? መውለድ ነው። በአካል መውለድ ብቻ አይደለም አባትነት፣ በጾታ መተካት ብቻ አይደለም አባትነት። በእምነትም ልጅ መተካት ይቻላል። በእውቀትና በጥበብ ልጅ መተካት ይቻላል። ከሌሎች የተወለዱትን ልጆች ወንጌልን አስተምረን የእግዚአብሔር ልጆች፣ የቤተ ክርስቲያን ልጆች፣ የእኛ ልጆች ልናደርጋቸው እንችላለን። መምህሮቻችን ከተለያየ ወላጅ ተወልደን ስንሄድ በእውቀትና በጥበብ ይወልዱንና የእነሱ ልጆች ያደርጉናል። አማኞች በእምነታቸው ምዕመናንን ይወልዳሉ። ስለዚህ አብርሃም የእምነት ምናችን ነው? አባታችን ነው። አባታችን ነው። ድሮ ለተወሰኑት ነበር አብርሃም የእምነት አባት የሆነው፣ የቃል ኪዳኑን ሕግ ተከትለው የሚሄዱት። በኋላ ግን አሕዛብ በክርስቶስ ሲያምኑ እነሱ ሁሉ የማን ልጆች ሆኑ? የአብርሃም ልጆች ተባሉ። ለምን? ከአብርሃም በእምነት ተወልደዋልና። ምን ማለት ነው? ያ ማለት አብርሃምን በእምነት ስለመሰሉት ለአብርሃም የተሰጠው ተስፋ ለነሱም ስለሚደርሳቸው ማለት ነው። በየትኛውም አቅጣጫ አባትነት በእውቀትም ይሁን በእምነትም ይሁን በጸጋም ይሁን ለሌላ መትረፍን፣ ሌሎችን መውለድን፣ ሌሎችን ራስን ማስመሰልን የሚወክል ነገር ነው። ስለዚህ አባትነት በጣም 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 አስፈላጊ ነገር ነው። እንዳልኳችሁ የርስት ምንጭ ነው፣ የሕይወት መገኛ ምንጭ ነው፣ የማንነት መገለጫ ነው። ስለዚህ አባት የተለየ ክብር አለው። ስለዚህ ሕግ ምንድን ነው የሚለው? ኦሪት ዘጸአትን አልፎ አልፎ አንዳንድ ጥቅሶችን እና ኦሪት ዘጸአትን ምዕራፍ 21 ስናነብ ቁጥር 12 ላይ ሕጉ ከሁለት ሲከፈል አስርቱ ቃላት የመጀመሪያው ሕግ ስለ እግዚአብሔር የሚናገር ነው። የመጀመሪያው አምስቱ፣ የመጨረሻው አምስቱ ደግሞ ስለ ሰው ልጅ የሚናገር ነው። ስለ እግዚአብሔር የሚናገረው ከእግዚአብሔር በቀር ሌላ አምላክ እንዳናመልክ የሚያዝ ሲሆን የመጀመሪያው አንቀጽ፣ ስድስተኛውና የሚቀጥለው አንቀጽ ደግሞ የሁለተኛው ሕግ መነሻ መጀመሪያው አባትና እናትህን አክብር ነው። ስለዚህ የሰው ልጅ እግዚአብሔርን ለማምለክ እግዚአብሔርን ለመውደድ መነሻውና የአክብሮት ምንጩ እግዚአብሔርን ብቻ ማምለክ ነው። በእግዚአብሔር ላይ አንዳች ነገር አለመጨመር ነው። ከሱ በቀር ሌላ አምላክ አለ አለማለት ነው። በምድር ላይ ደግሞ ሰውን ሁሉ አክብሮ ለመኖር አንድ ሰው የመጀመሪያውን ትምህርት የሚማረው እናትና አባቱን ከማክበር ነው። እናትና አባቱን የማያከብር ልጅ፣ የማታከብር ልጅ ሌላውን ታከብራለች፣ ሌላውን ያከብራል ማለት ዘበት ነው፣ ዘበት ነው። ለሰው ልጅም ከእናትና ከአባቱ የበለጠ ባለውለታ የለበትም። በእውነት በማህፀኗ ከተሸከመችኝ፣ ደክሞ ሰርቶ ረድቶ ካሳደገኝ ከአባቴና ከእናቴ የበለጠ ማን ይበልጣል? ማንስ ይቀርባል? አካላቸው አካሌ ነው፣ ባህሪያቸው ባህሪዬ ነው። አስመስለው ወልደውኛል። እነሱን ማክበር ካልሆነልኝ እንዴት አድርጌ ሌላውን ሰው ላከብር እችላለሁ? ስለዚህ የፍቅረ ቢጽ መጀመሪያው፣ የስነ ምግባር መጀመሪያው፣ የትክክለኛ ሕግና ስርዓት መነሻው ምንድን ነው? እናትና አባትን ማክበር ነው። ስለዚህ እናትና አባትህን አክብር ተብሎ ነው ሕግ የተሰራው። ከዚህ የተነሳ ከዚህ የተነሳ እናትና አባታቸውን የሚያከብሩ ወንድሞቻቸውንም እህቶቻቸውንም ሌሎቻቸውንም ጎረቤቶቻቸውንም መምህሮቻቸውንም ሕዝባቸውንም ሊያከብሩ ይችላሉ። ምክንያቱም አክብሮትን ተምረዋልና ከቤታቸው። በጣም ግሩም። ስለዚህ የሕግ መነሻም ነው እናትና አባትን ማክበር። እዚህ ሀገር በእውነት ይህ እንዲህ አይነቱን በዓል እንዳልኳችሁ በልዩ መንገድ ልናከብረው ነው የሚገባው፣ በጣም በተለየ መንገድ። ባለፈው ዓመትም ሞክሬያለሁ የተወሰነ ነገር፣ ዘንድሮም ተምረናል። ቢያንስ በትምህርት እያሳደግነው ነው። ወደፊት ግን በልዩ ልዩ መንገድ ሰዎች ስለ አባታቸው የሚናገሩበት፣ በእናቶች ቀን ስለ እናታቸው የሚናገሩበት፣ ታች ወርደንም ሰው የሚነጋገርበት መድረክ መፍጠር መቻል አለብን። ያለፉ ወላጆች እንኳን ቢኖሩን ለምን አናስባቸውም? ልናስባቸው እንችላለን፣ ልናስታውሳቸው እንችላለን፣ ልናስባቸው እንችላለን። ስለዚህ በተለየ መንገድ ይህን ሕግ ማሰብ አለብን እና ሕገ እግዚአብሔርን ነው የምናከብረው ዛሬ። አባቱን የሚያከብር እግዚአብሔርን ሕግ ያከብራል። አባቱን የማያከብር ደግሞ እሱም ክብር የለውም፣ በእግዚአብሔርም ፊትም ክብር የለውም። ስለዚህ አባትና እናትን ማክበር እጅግ በጣም አስፈላጊ ነገር ነው። በጣም ጥሩ። እዚህ ጋር አንድ የሚገርም ነገር ልንገራችሁ። አባት እንዳልኳችሁ የርስት ምንጭ ነው ብያችኋለሁ። አባት የእምነትም መሰረት ነው። አንዳንድ ጊዜ እኛ ኢትዮጵያ አንድ የምንለው ነገር አለ። የእናት የአባቴ ሃይማኖት ብለን እንናገራለን አይደል? ትላላችሁ አትሉም? የእናት የአባቴ ሃይማኖት ስለሆነ ኦርቶዶክስ ነው ትላላችሁ አትሉም? እንደዚያ ስላላችሁስ ተወቅሳችሁ ታውቃላችሁ አታውቁም? የእናት የአባት ምን ማለትሽ ነው? በዘር የሚወርድ መሰለሽ እንዴ? ምን ማለትሽ ነው ይላሉ አሉ ሰዎች። ግን በእውነት በጣም ትልቅ አለማወቅ ነው። በጣም ትልቅ አለማወቅ ነው። ለምን እንደሆነ ታውቃ ልንገራችሁ። Psychologically ጨዋታው ምንድነው? አንተ እኮ እምነትህን አታውቀውም፣ እንዲህ ሲባል ይባላል ስለተባልክ በአባትህ ነው እንጂ የምትሄደው ተምረኸው አይደለም ተብሎ ያ ሰው ግራ እንዲገባውና ወደ ሆነ ነገር ውስጥ እንዲገባ ለማድረግ የሚደረግ ነገር ነው። ነገር ግን ራሱ እግዚአብሔር በምን መንገድ ራሱ እንደገለጠ ታውቃላችሁ። ማነህ ሲለው ሙሴ እኔ የአባትህ አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ነኝ ነው ያለው። የእናት የአባት ሃይማኖት አለ። እናት አባት ጣዖት ሲያወርስ ነው እንጂ፣ ርኩሰት ሲያወርስ ነው እንጂ፣ የማይገባ ነገር ሲያወርስ ነው እንጂ እናትና አባት እግዚአብሔርን መፍራትን ሲያወርስ የተለየ ጸጋ ነው። የምድሩ ርስት ያልፋል፣ የምድሩ ርስት ይጠፋል። ነገር ግን አማኞች ከሆኑ ወላጆቻችን እግዚአብሔርን ማወቅን አግኝተናል። እኔ ያን ነገር ልንገራችሁ፣ ዛሬ ማንም የሚዘርፈው ህዝብ፣ ፕሮቴስታንቱም ይዝረፈው፣ ካቶሊኩም ይዝረፈው፣ Only Jesus ኦቹም ይውሰዱ፣ ማናቸውም ይውሰዱ፣ ከእስላሞች ነው እንዴ የሚወስዱት? ነው እንዴ? እስኪ ንገሩኝ፣ መልሱልኝ በስነ ስርዓት። ክርስቲያኑ ነው የሚወስዱት። እስላም አሳምኖ አጥምቆ ቤተክርስቲያን የሰራ አንድም ፓስተር የለም በሀገራችን። ለምን እንደሆነ ታውቃላችሁ? ክርስቶስን የሚጠራና ስለ ክርስቶስ የሰማ ሰው ስላገኙ በዚያው እኒያን ሰዎች የለም ይህ ይሻላቸዋል ብለው ወሰዱ እንጂ ከመሰረታቸው ክርስቶስን ያላወቁትን ሰዎች ለመውሰድ አልቻሉም። ራሱ ቤተክርስቲያኗ ያመኑና የተጠመቁ ሰዎችን እንኳን ይዛ በመቆየቷ እኒህ ሰዎች ሊያመሰግኗት በተገባ ነበር። ቢያንስ የእነሱ እንኳን የሥራ መስካቸው የተገኘው እዚሁ ነው። ስለዚህ ሰው ከእናትና ከአባቱ የሚያገኘው ነገር አለ። ከሚወርሳቸው ነገሮች አንዱ ርስት፣ ሁለተኛው ሃይማኖት ነው። ለአብርሃምም ታስታውሱ እንደሆነ የብዙ ሰዎች አባት አደርግሃለሁ ሲለው በስጋ የሚወልዳቸውን ብቻ አይደለም። በእርግጥ በስጋ የተወለዱትም ተባርከውለታል። ነገር ግን ያ ብቻ አይደለም። በክርስቶስ በልጁ በአብርሃም ልጅ በክርስቶስ አምነው የሚድኑትን ሁሉ ነበር ልጆችህ ናቸው ያለው። የአብርሃም ልጆች በኋላ በስጋ የተወለዱት ችግራቸው እንደ አብርሃም ሳያምኑ አብርሃም አባት አለን ብቻ ይሉ ስለነበር በዚያ ተወቅሰዋል። ማመን አለብን። ከአባቶቻችን የወረስነውን ነገር አውቀን መከተል አለብን። አምነን መከተል አለብን። በልማድ መሄድ የለብንም። ነገር ግን ከአባቶቻችን የወረስነው ነገር የከበረ ነገር ነው። እግዚአብሔርን መፍራትን በምድራችን በኢትዮጵያ ላይ ያቆየችው የኢትዮጵያ ቤተክርስቲያን ናት። አባቶቻችን ናቸው። እናቶቻችን ናቸው። እህቶቻችን ናቸው። ወንድሞቻችን ናቸው። ክብር የሚገባቸው ናቸው።
ያውም በመከራ ዘመን። የኢትዮጵያን ቤተክርስቲያን ታሪክ ያነበባችሁ ሰዎች ካላችሁ ቤተክርስቲያኒቱ ያሳለፈችው የመከራ ዘመን ይህ ነው የሚባል አይደለም። በይበልጥ ከክርስቲያኑ ዓለም የኢትዮጵያ ምድር ከተለየች በኋላ፣ ዙሪያውን እስላም ከወረራት በኋላ ቤተክርስቲያኗ የደረሰባት መከራ ይህ ነው የሚባል አይደለም። በየትኛውም በኩል አቋርጠው ክርስቲያኖች ከክርስቲያኑ ዓለም ጋር እንዳይገናኙ እስላሞች ዘግተውት ነበር ለስንት መቶ ዓመታት፣ ለብዙ ምዕት ዓመታት። በዚያ ዘመን ውስጥ ከሚያጋጥማት መካከል ምን እንደሆነ ታውቃላችሁ? ጳጳስ መጥቶ ለምን ግብፃውያን ምን እንደነካቸው አይታወቅም ወይስ ከኢትዮጵያውያን ሰው አንሾምም ጳጳስ ብለው ያው ብዙ ገንዘብና ጥቅም ያገኙ ስለነበር እምቢ ብለው ነበር። እና እስላሞች ምን ያደርጉ ነበር መሰላችሁ? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሉት ቄሶችና ዲያቆኖች በሞት ሸምግለው ሲያልፉ ተተኪ ካህን እንዳይሾም ጳጳስ ወደ ኢትዮጵያ እንዳይገባ እስላሞች ይከለክሉ ነበር። ስለዚህ የኢትዮጵያ ነገስታት ይህ ነው የማይባል አልማዝ፣ ዕንቁ፣ ወርቅ፣ ብር በገመል አስጭነው ለእስላም መሪዎች ይልኩ ነበር ጳጳስ እንዲመጣ። ጳጳሱ በገንዘብ ተገዝቶ የመምጣት ያክል ነበር የሚመጣው። በእንደዚህ ያለ አኳኋንና በእንደዚህ ያለ መንገድ በሚያስደንቅና በሚያስገርም አኳኋን ምን ያደርጉ ነበር? ካህን እንዲሾም ያደርጉ ነበር። እንዲያ እያደረጉ ያን የጨለማ ዘመን አቋርጠው እኛ ዘመን ቤተክርስቲያን ካደረሷት በኋላ አሁን ቴክኖሎጂው ስልጣኔው ሲመጣ የቤተክርስቲያንን ነገር ሁሉ እርግፍ አድርጎ የሚጥል እንደውም የሚያነውር የሚሳደብ ምን እንደነበረውም የማያውቅ ትውልድ ተፈጥሮ ቤተክርስቲያንም ደግሞ የሚመሯትም ሰዎች ጥቅመኞች ሆነን በጣም በሚያሳዝን ሁኔታ ቤተክርስቲያን በችግር ላይ ትገኛለች። ነገር ግን ልንገራችሁ፣ አባቶቻችን በጣም መልካም ነገር አውርሰውናል። በጣም የሚማርክ ነገር ነው ያወረሱ። ዛሬ ማንም ቀና ብሎ የሚሄድበትና የሚናገርበትን ማንኛውንም ነገር ያወረሱ አባቶች እንዳሁኑ በቀላሉ አሳትመው አይደለም፣ በእጃቸው እየጻፉ ነው። ወረቀት አልፍተው በእንጨት በብረት ፍቀው አዘጋጅተው ቀለም ራሳቸው የሚያስፈልገውን ነገር አሳርረው አድቀው አብኩተው ቀለም አዘጋጅተው ነው እንጂ ከሆነ ቦታ ላይ pick አድርገው ገዝተው በፓኬጅ ወስደው አልነበረም የሚጽፉት። በእንደዚህ ያለ አኳኋን ነው ወንጌሉን አሳምረው ብሉዩን ሐዲሱን አሳምረው እግዚአብሔርን ማወቅንም ፈሪሃ እግዚአብሔርን ያቆዩን። ስለዚህ አባት ከአባት የተገኘ እምነት በጣም የተከበረ ነው። ከእግዚአብሔር የሆነ ሲሆን ማለት ነው። እንደ አብርሃም ከእግዚአብሔር ተጠርቶ ለልጆቹ የእምነት አባት ሆኗል። የኛ አባቶችም ከክርስቶስ ባገኙት ነገር ለኛ ለልጆቻቸው አባቶች ሆነዋል። አንድ የእስክንድርያ ፓትርያርክ የተናገሩትን ነገር ልንገራችሁ። እግዚአብሔርን ማመስገን ትፈልጋላችሁ ወይ አሉ። አዎን አሏቸው። ግን እንደው አንዳንድ ጊዜ ምስጋና የምታመሰግኑበት ምክንያት አጥታችሁ ይሆን ወይ አሏቸው። ዝም አሉ። አንድ ነገር ልንገራችሁ አሏቸው። እግዚአብሔርን ለማመስገን ምክንያት በጭራሽ አታጡም። ምን ጊዜም ለምስጋና ከተነሳችሁ አንድ ነገር እንኳን ብነግራችሁ የተወለዳችሁበት ቤተሰብ ራሱ ክርስቲያን በመሆኑ እግዚአብሔር ልታመሰግኑት ይገባል። ከሌላ ቦታ ብትወለዱ ኑሮ ክርስቶስን ለማወቅ ችግር ላይ ትወድቁ ነበር፣ እድሉም ላይኖራችሁ ይችል ነበር አሉ። ስለዚህ ክርስቲያኖች የወለዳችሁን አባታችሁን፣ የወለደቻችሁን እናታችሁን፣ ክርስቲያን አባታችሁን፣ ክርስቲያን እናታችሁን ውደዷቸው። የኛ ልጆች ግን እኛን እየተከተሉ አይደለም። ስለዚህ የአባት ፈተናው እዚህ ላይ ነው። ልጆቻችን የኛ ልጆች ናቸው ወይ? በስጋ የወለድናቸው በእምነት እኛን ይመስላሉ ወይ? ወዴት እየሄዱ ናቸው? ይህ አሳሳቢ ነገር ነው። ስለዚህ አባትነት በጣም የከበረ በጣም የተለየ ነው። ከአባት የሚወረስ ምን አለ? ርስት ብቻ ሳይሆን እምነትም አለ፣ ጸጋም አለ፣ ታሪክም አለ፣ ክብርም አለ። አንድ ነገር ልንገራችሁ። ሰው መንፈሳዊ ፍጥረት ነው፣ ስጋዊ ፍጥረት ነው። ሰው በስጋዊ ፍጡርነቱ የሚያስፈልገው ነገር አለ። በመንፈሳዊ ፍጡርነቱ ደግሞ የሚያስፈልገው ነገር አለ። ያም መንፈሳዊና ስነ ልቦናዊ የሆነ ነገር ያስፈልገዋል። መንፈሳዊ ማንነት ከስነ ልቦናዊ ማንነት ጋርም በጣም የተሳሰረ ነገር ነው።
የያዘውን የሚጠቀምበትን መልካም የሆነውን ነገር መልካም አይደለም፣ አይጠቅምህም፣ ዋጋ የለውም ብሎ አንድ ሌላ አካል የዚያን ሰው ልቦና በያዘው ነገር ላይ መለወጥ ከቻለ ያን ህብረተሰብ በጣም በሚያሳዝን ትልቅ የህሊና ዕዳ ውስጥ ይጥለዋል። ከዚያ በኋላ የሚይዘውን ሁሉ እንዲጠራጠር ያደርገዋል። አንድ ነገር ነው የሰማው ትናንትና። አንድ አባት ደወሉልኝ እና አንዲት እማሆይ ደወሉልኝ ከውጭ ከሆነ ሀገር አሉ። የደወሉት ምንድን ናቸው? አሁን የምነግራችሁ ምሳሌ ነው። ምሳሌ የምነግራችሁ መልካሙን ነገር ራሱ በሆነ መንገድ ከሰማ ነው ሁሉን ነገር እንድንጠራጠር እንሆናለን። እና የሆኑ እማሆይ ገሊት ነኝ አሉኝ። ከየት ሀገር ነው የሚደውሉ ስላቸው ውጭ ሀገር፣ እኔ ልነግራቸው አልፈልግም፣ እዚህ ሀገር ነው የምደውለው ብለው አሉኝ። እና ሰላም አሉኝ። የድሮ አውቀውት ነበር አባቴ እንደዚህ እንደዚህ አሉኝ። መጨረሻ ላይ በጣም ገርሞኝ አብሮኝ የሚያገለግለውን ካህን አንዱን ጠየቅኩት አሉ። ኧረ እማሆይ እኮ እንዲህ እንዲህ ያሉ እናት ደውለውልኝ ምናምን ምናምን ብያልኩት አሉና ያ ካህኑ ምን አለ? እኔ እሶ ጋር እንዳለሁ ንገራቸው ለእማሆይ፣ ሁለተኛ አይደውሉልዎትም። ምን ማለት ነው አሉ። አባ ደነገጡ ማለት ነው። ለምንድን ነው የማይደውሉልኝ እማሆይ አሉ። ምን ብሎ መለሰላቸው? አይ እማሆይ በኢትዮጵያ የታወቁ የደህንነት ሰው ናቸው እና በገዳም አካባቢ ያሉትን የሴት መነኮሳት እያሰለጠኑ የደህንነት ስራ እንዲሰራ የሚያደርጉ ሰው ናቸው። እና እንደውም እኔ የሆነ ቪዛ ላስመታ ወደ ቪዛ ክፍል ስሄድ የቪዛው ክፍል ዋና ኃላፊ እንትኑ ኦ እማሆይ ደወሉ ስላንተ ነበር ብሎ አለኝ። እና ያን ስሰማ ምን አልኩ? ወይኔ ገዳሞቻችን አልኩ። በቃ ወይኔ አልኩ። በጣም ምን እንደሆነ ታውቃላችሁ? ግን እኮ እኒህ ሴትዮ ብቻ ሊሆኑ ይችላሉ፣ ያምባ ሁለት ሶስት ሰዎች ብቻ ሊሆኑ ይችላሉ። ግን ያ የሰማሁት ነገር እኔም በሙሉ ምን አደረገኝ? Generalized አድርጌ ሁሉንም ሰው እንድጠራጠር አደረገኝ። ቆብ ያደረገው ሁሉ ሰላይ ሆኗል ማለት ነው እንድል አደረገኝ ማለት ነው። በእምነትም እንዲህ ይሰራል። አሁን በእኛ ቤተክርስቲያን አንዳንድ ሰዎች ታስታውሱ እንደሆነ በተለያየ መንገድ ማለት ነው የሆነ ነገር ያሳዩንና ኦርቶዶክስ ቤተክርስቲያን ይህች ነች ብለው መልኳን በሚያስገርም ሁኔታ በጣም ወደ ኋላ እንድንሄድ አድርገው ነው የሚስሏት። ያ ማለት psychological የሆነ game ነው። እኒህ ሰዎች ስለ ቤተክርስቲያን ጨርሶ እውቀቱም ያላቸው አይደሉም። እንደ አንድ ሊቅ ቤተክርስቲያኗን ያጠኑ ሰዎች የሚገርማችሁ በጣም የሚደንቀኝ አንድ ሊቅ አለ የጻፈው አንድ መጽሐፍ። በእኛ ሀገር ቅባት ጸጋና ካራ እየተባሉ ይከራከሩ ነበር ድሮ። ቅባት የሚባሉት ሊቃውንት በብዛት የሚገኙት ጎጃም ነበር። ጸጋ የሚባሉት ደግሞ በሸዋና በጎንደር ይገኙ ነበር። በትግራይም እንደዚሁ። በእርግጥ በሁሉም ቦታ ሁሉም አሉ፣ ግን በብዛት የሚገኙበት ማለት ነው። እና በጣም ይራቀቁ ነበር ስለ ክርስቶስ። ክርስቶስን ቀባው የሚል ቃል ስላለ በሐዋርያት ሥራ ላይ በዚያ ላይ በቃ የማይጽፉት የማይከራከሩት በቅኔ የማይሉት ነገር ነበር። እና ይህን የሚያክል መጽሐፍ ጽፏል። ስለዚህ አንድ ሊቅ የኢትዮጵያ ቤተክርስቲያን ሊቃውንት ስለ ክርስቲዮሎጂ ያላቸው የቴዎሎጂ እውቀት በጣም የሚደንቅ ነገር ነው። በዚህ አንቀጽ ላይ የሚከራከሩት ክርክርና የሚያመነጩት ሐሳብ የሚያዩበት አይናቸው የተለየ ነው ከዓለም ሊቃውንት ብሎ በጣም የሚገርም አይነት መጽሐፍ ጽፎ ነበር። እና እኛ የተሰዳደብን የምንሰማው ነው። የተሰዳደብን የምንሰማው ያን ያክል ትኩረት የማንሰጠው ነው። ምን ልላችሁ ፈልጌ ነው፣ የኛ ቤተክርስቲያን ያለው ችግር ህዝቡ የቤተክርስቲያኒቱን መሰረተ እምነት መረዳት አለመቻሉ ነው እንጂ በሚገባ የሚያኮሩ አባቶች፣ የደከሙ አባቶች፣ በእምነት መልመድ የሚችሉና የቻሉ አባቶች፣ ጽፈው ተናግረው ያለፉ፣ ተርጉመው ያለፉ፣ ስርዓት ሰርተው ያለፉ አባቶች ናቸው ያሉት። ስለዚህ በዚያ መሰረት እኛ እንደ ኦርቶዶክሳዊ ቤተሰብ ከአባቶቻችን የወረስነውን ከአባትህ ያገኘኸውን ከአባትሽ ያገኘሽውን እምነት መጠበቅ በጣም አስፈላጊ ነገር ነው። ከእናትሽ ከአባትሽ የወረስሽው ነገር እጅግ በጣም የሚጠቅምሽ ነገር ስለሆነ የሚጠቅመን ነገር ስለሆነ እና ለዚህ ነው እግዚአብሔር ለአብርሃም እኔ አብርሃም አምላክ ነኝ፣ እኔ ይስሐቅ አምላክ ነኝ፣ እኔ ያዕቆብ አምላክ ነኝ። በብሉይ ኪዳንም እኮ ነው እንዲህ፣ በአዲስ ኪዳንም እኮ ነው እግዚአብሔር እንዲህ እያለ የሚገለጠው።
በዕብራውያን ምዕራፍ 11 ላይ ታስታውሳላችሁ። እግዚአብሔር አምላካቸው ይባል ዘንድ አያፍርምና የአብርሃም አምላክ ነኝ፣ የይስሐቅ አምላክ ነኝ፣ የያዕቆብ አምላክ ነኝ ያለው ነው ያለው ቅዱስ ጳውሎስ። ስለዚህ የአባቶቻችን አምላክ እግዚአብሔር ብሩክ ነው። ምስጋናና ክብር ለቅዱስ ስሙ ይሁን። ስለዚህ አባታችን ቸር አባቱ ነው። የአባቶች አባት እግዚአብሔር አማኝ አባቶችን እየሰጠ ከነሱ እንድንገኝ አድርጓል። ያልተማረው አባት ልጁን ስንቅ እየሰጠ እሱ መጽሐፍ ማንበብ የማይችለው ልጁን እየላከ ነበር የሚያስተምረው። ቤተክርስቲያኑ እንዲከፈት፣ እግዚአብሔር ስም እንዳይጠፋ፣ ክርስትናው እንዳይጠፋ፣ የክርስቶስ ነገር ከንቱ እንዳይሆን፣ ምድራችን ምድረ በዳ እንዳትሆን፣ ያን አረም እንዳይበላው ስራ መስራት መቻል አለብን። በእውነት እኔ አንድ ታሪክ ልንገራችሁ። እኔ የተማርኩበት አካባቢ ብዙ ቦታ ነው የዞርኩት። ያው እንደምታውቁት የድሮ ተማሪ በየቦታው ነው የሚዞረው አይደለም። ስለዚህ እድል አጋጥሞኝ በጎንደር፣ በወሎ፣ በሸዋ በጣም ብዙ ቦታዎች ላይ ተዘዋውሬ እማር ነበር። እና መጀመሪያ ግን እግዚአብሔርን እንዳውቅ ወደ እግዚአብሔር አገልግሎት እንድመጣ ምክንያት የሆነኝ አካባቢ ላይ ህዝቡ ረድቶ አስተምሮኛል በጣም ብዙ። እና እኔ ስለት ነበረኝ። ተምሬ አልኩ መጀመሪያ የቅኔ መምህር ከሆንኩ እመጣና እዚህ ቦታ ወንበር ተክዬ ቅኔ አስተምራለሁና እዚህ አካባቢ ያለው ሰው በሙሉ ቅኔ እንዲያውቅ ነው የማደርገው ብዬ ተሳልኩ። የቅኔ መምህር ሆንኩ። ምን እንዲያውቅ ታውቃላችሁ? ይህ አይበቃኝም፣ መጽሐፍ መምህር መሆን አለብኝ። ቅኔ ባውቅ መጽሐፍ ካላወቅኩ ምን ጥቅም አለው? እና መጽሐፍ መማር አለብኝ አልኩና ደብረ ሊባኖስ ገባሁ ማለት ነው። ምኔን ትቼ ማለት ነው? ስለቴን ትቼ ማለት ነው። ደብረ ሊባኖስ ገብቼ መማር ጀመርኩ። መጽሐፍ መምህር ስሆን ደግሞ በቃ ካሁን በኋላ በሆነ መንገድ ብቻ ተመልሼ ሄጄ እዚህ አካባቢ እያስተማርኩ መኖር አለብኝ እና ቢያንስ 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 የተወሰነ ጊዜ አስተምሬ የሆነ ሰው ተክቼ መምጣት አለብኝ አልኩ። ምክንያቱም ስዘዋወር እየለመንኩ ስበላ የህዝቡን ቸርነት አይቼዋለሁ። እንደ ልጆቻቸው ነው የሚያዩን። ተማሪ ለማኝ አይደለም በሀገራችን ታውቃላችሁ። ተማሪ መጣ እንጂ ለማኝ መጣ አይባልም። ለማኝ ማለት ተቸግሮ እየዞረ ከሀገር ሀገር እየሄደ የሚለምን ሰው ነው። ተማሪ ግን ለትምህርት የወጣ ሰው ነው። ስለዚህ የኢትዮጵያ ሕዝብ ተማሪና ለማኝ ለይቶ ያውቃል። ተማሪ ከቀረ የእግዚአብሔር በረከት ተለየን ነው የሚለው ህዝቡ። የእግዚአብሔር ስም ሳይጠራ ቤታችን ቀረ ነው የሚለው። ስለዚህ ተዘጋጅቶ የተማሪው ቁርስ ይቀመጥለታል። አባወራውን ባይኖር እመቤቲቱን ባትኖር ቤት ያለው ማንኛውም ሰው የተማሪውን ነገር አንስቶ ነው ለተማሪው ሰጥቶ የሚሄደው። ተማሪ እንደሚመጣ ይታወቃል። እንዲህ አድርጎ ያስተማረንን ህዝብ እንደው ምንድን ነው እንደው ያልኩ ስል ከዚያ ከደብረ ሊባኖስ ደግሞ ምን ተፈጠረ መሰላችሁ? የደብረ ሊባኖሱን እንትን ስል አዲስ አበባ መጣሁ ማለት ነው። አዲስ አበባ ስማር ስማር ቆየሁና አሁን አንድ መምህሬን አናገርኳቸው። በቃ አሁን ተመልሼ ወደ ገጠር ሂጄ እንደገና እንዲህ ያለ ትምህርት ተምሬ ሂጄ እንዲህ አድርጌ ላስተምር ነው አልኳቸው። አንተ ቆይ እዚሁ አሉኝ። አንተ እዚሁ ቆይ፣ ገና ብዙ ብዙ ነገርም እንድትማር እድሉ ያለው እዚህ ነውና እዚህ መውጣት የለብህም አሉኝ። ከዚህ አዲስ አበባ አንድ 5 ዓመት ካገለገልኩ በኋላ ወደ የት መጣሁ? ወደ አሜሪካ መጣሁ። ወደ የት ነው እየገፋ ያለሁት? ለእኔ ወደሚመቸኝ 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 እና መጣሁ ማለት ነው። አትላንታ ተቀመጥኩ። ከዚያ በኋላ እዚህ መጣሁ። አትላንታ ለተማሪዎች ነገርኳቸው። እኔ ከአባቶቼ የተቀበልኩትን አደራ ለተማሪዎች ለሌሎች ሰዎች ሳላካፍል ነው የመጣሁት። ስለዚህ ሕሊናዬ ሁልጊዜ ስለሚሰማኝ አንድ ትምህርት ቤት እዚያ ላይ መስራት እፈልጋለሁ ከተማርኩበት ቦታ ላይ። ለምን ያን ቦታ እንደምወደው ልንገራችሁ። መጀመሪያ ስለ ክርስቶስ የሰማሁት በምን እንደሆነ ታውቃላችሁ? ስንክሳር ሳነብ ነው። ስንክሳር የሚባለው ዕለት ዕለት በቤተ ክርስቲያን ጧት ጧት የሚነበብ የቅዱሳን ገድል ማለት ነው። ዛሬ ማን ሞተ፣ ነገ ማን ሞተ እያለ የሚናገር ማለት ነው። እና ያ ስንክሳር እነዚህ በክርስቶስ የሚያምኑ የጥንት ክርስቲያኖች እንዴት በክርስቶስ ስም እየመሰከሩ እንደሞቱ የሚናገር ነው። እና በእኛ ቤተክርስቲያን ስርዓት አለ። ቅዳሴ ካለቀ በኋላ ሁሉ ከተሰናበተ በኋላ ሊቃውንት ቁጭ ይሉና ያን ይሰማሉ። የሚነበበው በግዕዝ ነው። ግዕዝ የማይሰማ ሰው አይሰማውም ምን እንደሆነ። አሁን እኔ ግዕዝ ከሰማው በኋላ ማን ስለ ማን እንደሚሞት አወቅኩ። እዚያ በኋላ ነው እውነት ለመናገር ፍጡር ፈጣሪ ለይቼ ያወቅኩት። ክርስቶስ ማን ነው፣ ማን ስለ ማን እንደሚሞተው እያንዳንዱን ሕፃንም ስለነበርኩ ያን ሳይ እንደው በእውነት ያን ቅኔ የሚባለውን ግዕዝ የሚባለውን ነገር የተማርኩበት ነገር ዓይኔን የገለጠኝ ከእግዚአብሔር ጋርም ያገናኘኝ ወንጌልም እንድማር የገፋፋኝ ነገር ስለሆነ በጣም ነው የምወደው። እና መጨረሻ ላይ ያን ነገርኳቸው። ማህበረ መድኃኔዓለም ብለው ማህበር አቋቋሙ። አቋቁመው በየወሩ ገንዘብ ይሰበስባሉ። ምን እንዳደረጉ ልንገራችሁ።
እስካሁን ድረስ እዚህ መጥቼ እንኳን አልተለወጡም። ይሰበስባሉ፣ በየወሩ ገንዘብ ያሰባስባሉ። አሁንማ ብዙዎች ናቸው፣ አባቶችም ተጨምረውባቸዋል። እንዲያ እያደረጉ ያን ገንዘብ በዓመት አንዴ ወደዚያ ትምህርት ቤት ይልካሉ። አሁን ወደ 500 ሰው plus፣ እንደውም 500 plus ሰው የሚይዝ በቦሎኬት በቆርቆሮ ሁለገብ የሆነ በጣም ትልቅ አዳራሽ አሰርተዋል። እዚያ በጣም በሚገርም ሁኔታ ማለት ነው። ያን አሰርተው በጎን ደግሞ ለመምህራን ማረፊያ የሚሆን ነገር እያዘጋጁ ናቸው። የዓላማው ምን እንደሆነ ታውቃላችሁ? ይህን ከአባቶቻችን የወረስነውን ትምህርት የሚያስተምሩ፣ የጥንቱን ነገር በስነ ስርዓት modern ለሆነው generation ማስተማር የሚችሉ ብቃት ያላቸው ሰዎች አሁንም እዚያ ቦታ እንዲፈጠሩ ማለት ነው። ምን ልላችሁ ነው? ዋናው ይህን ነገር ያነሳሁት ወደዚያ የወሰደኝ ነገር ምን መሰላችሁ? ሁላችንም ከአባቶቻችን ለወሰድነው ነገር ኃላፊነት ሊሰማን ይገባል። አሁንም እዚህም እቀጥላለሁ፣ ገና እዚህም እቀጥላለሁ። ምናልባት በልመና ከመጣሁ እንድታውቁልኝ፣ በዚህም እሺ እንድትተባበሩኝ፣ እውነቴን ነው። እግዚአብሔር ከፈቀደ ከጥር ጀምሮ፣ ጥቅምት ጀምሮ ማለት ነው፣ ቢያንስ አንድ የመጽሐፍ መምህር የሚሰብክም የሚያስተምርም እና አንድ የቅኔ መምህርና አንድ የአቋቋም መምህር እንዲኖር ነው ቦታው ላይ ፍላጎቴ። ስለዚህ ማህሌቱም ይኖራል፣ ትርጓሜው ይኖራል፣ ቅኔውም ይኖራል። ከዚያ የሚማረው ለሁሉ ነው የሚደርሰው። ታውቃላችሁ የኛ ሀገር ተማሪ እንደዚህ እንደ ዘመኑ ትምህርት አይደለም። የቤተክርስቲያን ተማሪ አንድ ቦታ ይማራል፣ የት እንደሚኖር የት እንደሚያገለግል ማንም አያውቅም። እዚህ ተምረሃልና እዚህ መቀመጥ አለብህ አይባልም። ያ የቤተክርስቲያን ሕግ አይደለም። አስተምሮ እንደ ጌታ ምንድን ነው? መልአክ ነው። ወደ ዓለም ሁሉ ሂዱ ነው። ወደ ዓለም ሁሉ ሂዱ ነው። ስለዚህ እንደዚህ ያለ ስራ መስራት መቻል አለብን እና ወደፊት ምናልባትም ክብረ ቅዱሳንንም እግዚአብሔር ካሰፋው ምን ካለው ማን ያውቃል? እዚያ የሚያስተምሩትን መምህራን ደግሞ ልንችላቸው እንችላለን፣ ልናበረታታቸው እንችላለን፣ የተለያየ ነገር ልንሰራ እንችላለን። ስለዚህ ከአባቶቻችን የወረስነው ነገር መጠበቅና ማክበር መቻል አለብን። ሌላው ስለ አባት አንዳንድ ነገር ልናገርና ላጠቃልል እንዳላስረዝምባችሁ። ልጄ ሆይ፣ እስኪ ከኔ ጋር በሉ፣ ልጄ ሆይ የአባትህን ምክር ስማ፣ የእናትህንም ሕግ አትተው። በእውነት ልንገራችሁ እንግዲህ እንደው ያልታደለ እሱ ራሱ እንደው በልጅነቱ በሆነ ምክንያት ተበድሎ እንደው ልጅነቱን የጠላ ሰው ካልሆነ በቀር አባት ልጁ እንዲሆን የሚፈልገው ከሱ በላይ ነው። አፍሮ የማይመለስ ጎበዝ፣ በትምህርቱም ከሆነ ጎበዝ፣ በየትኛውም ቦታ ሙሉ ሰው እንዲሆን ነው። የገሌ ልጅ ተብሎ እንዲያስጠራው ነው የሚፈልገው። ስለዚህ ሁልጊዜ የአባት ምክር እንደሆነ ታውቃላችሁ፣ ለልጅነቱ የትልቅነት ምክር ነው። አባት ተው የሚለው ነገር በሙሉ ልጁን የሚጎዳ አይደለም፣ ልጁን የሚጠቅም ነው። እዚህ ያለን ወላጆች ስለሆነ ሁላችንም እናውቃለን። አባቶቻቸው እናቶቻቸውን ያልሰሙ ሲያዝኑ ይኖራሉ። ምነው እናቴ በእንቁላሉ በቀጣሽ ነው የሚባለው። ስለዚህ የእናት የአባት ምክር በጣም አስፈላጊ ነው። ስለዚህ የአባትን ምክር ስማ ነው የሚለው። የወላጆቻችን ወላጆች በሕይወት ያሏችሁ ወላጆቻችሁ ሲመክሯችሁ ልትሰሟቸው ይገባል። አልተማሩም፣ አላወቁም፣ እንደኔ የትምህርት ዕድል አላጋጠማቸውም ብላችሁ አትናቋቸው። በጣም ብልሆች ናቸው። በእድሜያቸው የተማሩ፣ በኑሯቸው የሚያውቁ፣ በዘመናቸው ሁሉ ብዙ ነገር ያሳለፉ፣ ፊደል ያልቆጠሩ ነገር ግን ሊቃውንት ናቸው። ስለዚህ ያልተማሩም ቢሆኑ የተማሩም ቢሆኑ። ሌላው አንድ ነገር ልንገራችሁ። አባት በልጁ ላይ ሁልጊዜ ተቆጭ ነው። ይሄ ጎደለህ፣ ይሄ ጎደለህ፣ ይሄ ጎደለህ። ልጁ ምን ልበላችሁ በሁሉም ነገር ላይ የተሟላ እንዲሆን ነው የሚፈልገው። ግን አባት ያን የሚያደርገው ልጁን ስለሚጠላ አይደለም፣ ልጁን ስለሚወድ ነው። ስለዚህ መጽሐፍ ምን ይላል መሰላችሁ? ምሳሌ 3:2 ላይ እግዚአብሔር የሚወደውን ይገስጻልና አባት የሚወደውን ልጁን እንደሚገስጽ ይላል። በቀጥታ የአባት ዋና ዓላማው ልጁ ሙሉ ሰው ማያሳፍር ሰው መሆን ነው። ሙሉ ሰው ሲሆን እዚያ በኋላ እጁን ያነሳል፣ ከሱ ላይ እጁን ያነሳል። በቃ ካሁን በኋላ ሙሉ ሰው ነህ፣ የወደድከው ልታደርግ ትችላለህ ይለዋል። ልጁም መልክ ይዟል፣ ቅርጽ ይዟል። ከዚያ በኋላ አባቱን የሚያስመሰግን ወገኑን የሚያኮራ ልጅ ይሆናል። ወገኗን የምታኮራ ልጅ ትሆናለች ማለት ነው። ስለዚህ እንደገና 4:1 ላይ ምሳሌ እንዲህ ይላል፣ እናንተ ልጆች የአባትን ተግሳጽ ስሙ፣ ማስተዋልንም ታውቁ ዘንድ አድምጡ ይላል። የአባት ተው የሚለው ተግሳጽ ልክ አይደለም የሚለው ምክር እጅግ በጣም ጥበብን የተመላ ነው። ከብዙ ነገር የሚጠብቅ ነው። እንዲህ እያለ ነው መጽሐፍ የሚመክረን። ልጄ ሆይ የአባትህን ትእዛዝ ጠብቅ፣ የእናትህንም ሕግ አትተው። እንደገና ምዕራፍ 6 ቁጥር 20 ላይ መጽሐፈ ምሳሌ ሰነፍን የሚወልድ ሐዘን ይሆንበታል ይላል መጽሐፍ። ሰነፍን የሚወልድ አባት ምን ይሆንበታል? ልጁ ሐዘን ይሆንበታል። የደንቆሮ ልጅም አባት ደስ አይለውም ይላል። በእውነት አንድ ነገር ልንገራችሁ፣ ወላጆቻችን የሚያፍሩብን ልጆች እንዳንሆን ያስፈልጋል። በየትኛውም መንገድ፣ በየትኛውም መንገድ ለወላጅ ደግሞ እድሜን የሚጨምርለት የልቦና ደስታም የሚሰማው ወልዶ ያሳደገው፣ ወልዳ ያሳደገቻት ልጇ ለቁም ነገር ደርሰው ከነሱ የተሻለ ሆነው ሲያዩ ነው። እንደ ልጅ ሐዘን ወላጅን የሚያንበረክክ የለም። እንደ ልጅ ስኬታማነት ደግሞ የወላጅን ልቦና በኃይልና በኢነርጂ የሚሞላ ነገር የለም። ስለዚህ የሰነፍ ልጅ አባት በሐዘን ነው የሚኖረው። አስተዋይ ያልሆነ ደንቆሮ ማለት የማያስተውል ማለት ነው እንጂ ጆሮ የማይሰማ ማለት አይደለም። የአካል ጉድለትማ ምን ይደረጋል? ያሳዝናል እንጂ አያሳፍርም። ስለዚህ ያ አባት ደስ አይለውም ነው የሚለው። ስለዚህ እንደገና አሁንም ምሳሌ 23:22 ላይ የወለድህን አባትህን ስማ፣ እናትህም ባረጀች ጊዜ አትናቃት። ይህም ባለፈውም በሰፊው ተብለናል። የወለድህን አባትህን ስማ ነው። እውነተኛ ልጅ የወለዱ አባቶች ደስ እንደሚላቸው መጽሐፍ ቅዱስ ሲናገር እንዲህ ይላል። ምሳሌ 23:24 ላይ የጻድቅ አባት እጅግ ደስ ይለዋል፣ ጠቢብንም ልጅ የወለደ ሐሴትን ያገኛል ይላል። እግዚአብሔር በእውነት የልጆቻችን አእምሮ ይባርክ፣ ጠቢባን አስተዋዮች ያድርጋቸው። እና በዚህ ሁሉ ነገር የምናየው በተለያየ መንገድ ከአባት የሚወረሰው ነገር ጠቃሚ እንደሆነ ነው። በምክርም ይሁን በምድርም ይሁን በሃይማኖትም ይሁን ሌላም ነገር እንኳን ቢሆን በእውነት አጥንተን ነው መተው ያለብን። ጠቃሚና ጎጂነቱን አጥንተን ነው መተው ያለብን። ሌላው አንድ የመጨረሻ ነገር ስለ አባት የምናገረው በስጋ ነው የተወለድነው ከወላጆቻችን አይደለም እንዴ? ወላጆቻችን የተወሰነ እድሜ ነው የሚኖሩት። እኔ አባባ ስለው የነበረው አባቴ አልፏል። እማማ እናቴ እታተ ይላት የነበረችው እናቴ አልፋለች። አሁን እኔ በተራ አባባ እየተባልኩ ነው። ስለዚህ እኔ በተራዬ ምን አደርጋለሁ? ቦታ ለቃለሁ ልጆቼ። ልጆቼ በተራቸው የኔን ቦታ ይወስዳሉ። በእያንዳንዳችን ቤት እሱ አለ። እኛ በስጋ የምንኖረው ለተወሰነ ጊዜ ነው። ነገር ግን ሕያዋን ልጆችን በመተካት በምድር ላይ በእነሱ ስንታሰብ እንኖራለን፣ በነፍስ በእግዚአብሔር ዘንድ እንኖራለን። አባቶቻችን በስጋ የወለዱን ያልፋሉ። ነገር ግን ሌላ አባት አለን፣ ሁላችን በአንድነት የምናከብረው ዛሬ። እሱም ማን ነው? የፈጠረን እግዚአብሔር ነው። በምድር ያለ አባት ርስት ያወርሳል ብያችኋለሁ። የሚያወርሰን ርስት ምንድን ነው? የመሬት ርስት፣ የሚታረስ ርስት ነው። የሚቆፈር ርስት ነው። ጎጆ የሚሰራበት ርስት ነው። የአባት ደግሞ ለልጁ ጥሎት የሚያልፍ ርስት ነው። የማታ ማታ እሱም ራሱ በሞት ወደ መሬት ይመለሳል፣ ለልጆቹ ያወርሳል። ስለዚህ እኛም ያን ጽዋ እንካፈላለን። በተራችን ደግሞ እኛም ለሌላው ለቀን እንሄዳለን። ነገር ግን ሌላው አባታችን እግዚአብሔር የሕይወታችን አስገኝ ለእኛ ያዘጋጀልን ሌላ ርስት አለ። በምድር የወለደን አባታችን ሟች ነው። ሰማያዊ አባታችን ግን የማይሞት ነው። የምድሩ አባታችን ርስት ኃላፊ ነው። የሰማያዊ አባታችን ርስት ግን የማያልፍ ነው። የምድሩ አባታችን በድካም ስጋ ነው የወለደን። ሰማያዊ አባታችን ግን ከውሃና ከመንፈስ ነው የወለደን። የምድሩ አባታችን በአካልም በምክርም ነው የወለደን። የሰማያዊ አባታችን ግን በቃሉ ነው የወለደን። የምድሩ አባታችን ምድራዊውን ነገር አውርሶን ለሱ ያለውን ነገር ሁሉ ሰጥቶን ያልፋል። ሰማያዊ አባታችን ግን የማታልፈውን የማትለወጠውን መንግስቱን ያወርሰናል። ሰማያዊ አባታችን በሞት የማይለወጥና የማያልፍ ነው። መንግስቱም የማይሻር ነው። ስለዚህ ሁል ጊዜ ከእርሱ ጋር ነግሰን እንኖራለን። በምድር ሆነን እንደ አብርሃም በእምነት የምንኖር ሁላችንም በሰማያዊው ክብር አባታችን ሆይ በሰማያት የምትኖር ስምህ ይቀደስ እያልን የምንጠራውን የአባታችን ርስት እንወርሳለን። ስለዚህ ክርስቲያኖች አባት ያለን፣ ርስት ያለን፣ አገር ያለን፣ መንግስት ያለን የሚገርም ነገር ነው። እኔ እንደ አንድ ኢትዮጵያዊና እንደ አንድ ክርስቲያን የሚሰማኝን ነገር ልንገራችሁ። ስለ ክርስትናዬ ሳስብ፣ ስለ ኢትዮጵያዊነቴም ስለ ሰውነቴም ሳስብ በትክክል የሚገርመው በምቀድስበት ሰዓት ሁሉ ደስ ይለኛል።
ሰው የራሱ በሆነ ነገር ባደገበት፣ በተማረው፣ ከአባት ከእናቱ ባገኘው፣ በቋንቋው ሙሉ በሙሉ በሚረዳው ነገር እግዚአብሔርን አሜን ሊል በሚችል መንገድ እያመለከ ከሰማያዊ ንጉሥ ጋር መገናኘት እንዴት ደስ የሚል ነገር ነው! እንዴት የህሊና እረፍት የሚሰጥ ነገር ነው! በጣም ሊሰማን፣ ልንይዘው፣ ልናከብረው የሚገባ ነገር ነው። ስለዚህ አምላካችን እግዚአብሔር ቸር ነው። ምሕረቱ የተለየ ነው። ፍቅሩ የተለየ ነው። በምድር ከተባረኩ ወላጆች እንደፈጠረን ለሰማያዊ ርስታችን ደግሞ እሱ ራሱ ወልዶናል። ምስጋናና ክብር ለእሱ ይሁን። በምድር ሀገር አለን፣ በምድር ቋንቋ አለን፣ በምድር ክብር አለን፣ የታወቅን ሕዝቦች ነን። በሰማይ ደግሞ ከምድሩ በላይ የበለጠ የከበረ ርስትና ዓለም አለን። ስለዚህ ሰማያዊውን መንግስት ወርሰን የምንኖርበት አባታችን እግዚአብሔር ሕያው ነው። ስለዚህ የኢትዮጵያውያን ክርስቲያኖች ሕሊና በሁሉም ደስ ሊለው ይገባል። እግዚአብሔር በምድር ስለሰጠን በረከት ልናመሰግነው ይገባል። በሰማይም ስላዘጋጀልን ክብር ልናመሰግነው ይገባል። እና ከዚህ በላይ ደግሞ ምን ይባላል? ስለ አባት ልመለስና አባት ሳለ አጊጥ፣ ፀሐይ ሳለ ሩጥ። በትክክል በፀሐይ ከሮጥክ እንቅፋት አይመታህም። እያየህ ነው የምትሄደው። አባት ሳለህ ደግሞ ብዙ ነገር በአባት ላይ ነው። እንዲህ ሆነ አባባን ጠይቀው፣ እንዲህ ሆነ አባባን ጠይቀው፣ አንተ ዘመዳችን ነህ አሉ። በማን በኩል ነው የምትወለደን? አባባን ጠይቀው። አንተዬ እንዲህ ያለው ነገር ምንድነው የሚሻለው? እስኪ አባባን ጠይቀው። አይደል እንዴ? ሐሳባችን በሙሉ አባባና እማማ ላይ ነው ያለው። እናትና አባት ሳለ ብዙ ጊዜ በጭራሽ የማይሰማን ነገር የሚሰማን እነሱ ሲያልፉ ነው። እንደኔ የሸኘ ሰው ሊያስታውስ ይችላል። እኔ በስነ ስርዓት በደንብ በደንብ የተማርኩበት ጊዜ ነበረ። አንድ ልጅ ወላጆቹን ሲሸኝ በቀጥታ አባት ያለው ልጅ መሆንና እናት ያለው ልጅ መሆን ምን ማለት እንደሆነ ያውቃል። እያሉ በጭራሽ እንደምንም እንዲያውም አለ አይደለ አንዳንድ ጊዜ adults ነው ምንድነው የሚባለው በዚህ በ20ዎቹ ዓመት አሉ ምንድነው የሚሉት እነዚህ ምሁራኑ ሲያስተምሩን 20 ዓመት 18 ዓመት በላይ ያለው ልጅ ትግሉ ከእናት ከአባቱ መለየትና ራሱ መቻል አይደለም፣ የራሱ የሆነ ጓደኛ መፍጠር ነው የሚፈልገው አይደለም። በዚያው ግፊት ነው ለብዙ ጊዜ የምንቆየው ብዙ ጊዜ። ነገር ግን ለወላጆች ሁልጊዜ ልጆች ትልቆችም ቢሆኑ ልጆች ናቸው፣ ልጆች ናቸው። የ45 ዓመትም ሰው ሁን የ50 ዓመት ሰውም ሁኚ እናት አባት ካለሽ ልጇ ነሽ አሁንም ልጇ ነህ አሁንም። ስለዚህ ልጄ ልጄ ነው የምትለው። ትልቅ ናት እኮ ትልቅ ነው እኮ ብለው አይደለም የሚያስቡት። የወላጅ ሕሊና በጣም የተለየ ነው። ስለዚህ ሰው ወላጆቹ ሳሉ ደስ ሊለው ይገባል። በደስታም ወላጅ ሲገኝ ደስ ይላል አይደለም እንዴ? ተምረን ስንጨርስ በሰርግ ቀን በሐሴት ቀን ወላጅ ሲገኝ የተለየ ደስታ ይሰማል አይደለም እንዴ? ነገር ግን ያ እድል ደግሞ ካላጋጠመ ሁልጊዜ ምን ማሰብ አለብን? እኛን ለዚህ ቁም ነገር ያበቁ ወላጆች በእኛ በልጆቻችን በምድር ላይም ሕያዋን ናቸው። ከዚያ በላይ ደግሞ እውነተኛውና ሕያው አባት እግዚአብሔር አሁንም ዛሬም ከነሱ የፈጠረን እግዚአብሔር ምን ይሆናል? አባት ሆኖ ይባርከናል። በዚያ መንገድ ነገሮችን ማየትም ያስፈልጋል። ስለዚህ አባቶቻችንን ማክበር አለብን። እናቶቻችንን ማክበር አለብን። ወላጅን ማክበር ራስን ማክበር ነው። እናትን ማክበር ራስን ማክበር ነው። ማንነትን ማክበር ነው። እናትና አባት የሚከበሩት በብዙ መንገድ ነው። ከነሱ የወረስነውን መልካም ነገር በመውሰድ፣ የነሱ የሆነውን ነገር ባለማቃለል፣ በመያዝ፣ ምን ማለት ነው ብሎ በመጠየቅ ልንይዘው ልናከብረው ይገባል። እኛም ለልጆቻችን ያለ ልናስተምራቸው ይገባል። እና መውለድ ብቻ ሳይሆን ማሳደግም አለበት አባት። ታውቃላችሁ፣ አባት መጋቢ ነው። በነገራችን ላይ አስገኝ ብቻ አይደለም። በድሮ ስርዓት እንደምታውቁት የውጭ ስራ መከራ ያለበት፣ ትግል ያለበት፣ እሾህ ያለበት፣ ቁፋሮ ያለበት፣ ሸክም ያለበት፣ ዝናብ ያለበት፣ እንዲሁም ደግሞ የተለያዩ ነገሮች ያሉበት የውጭ ነገር ከበድ ያለው ነገር ለአባት ነው የሚሰጠው። የቤት ስራ የእናት ስራ ነበር በድሮ ዘመን። አሁን ሁሉም share ያደርጋል ሁሉንም። ስለዚህ ያ መጋቢነቱን ያሳያል። አባት provider፣ በጣም አቅራቢ መሆን አለበት ልጆቹ እንዳይራቡ። የሰነፍ ልጅ ብቻ ነው የሚራበው።
አባት ልጆቹ እንዳይራቡ የማያደርገው ነገር የለም። ልጆቹ ከሰው በታች ሆነው እንዲታዩ በልብስም በምግብም አይፈልግም። የገሌ ልጆች እንዲባሉ ነው የሚፈልገው። ስለዚህ ታታሪ አባት ምን ነው? መጋቢም ነው። ስለዚህ ልጅ አባቱ ሳለ ነው የሚያጌጠው። አባቱ ሳለ ነው የሚያጌጠው። ሌላው ስለ አባት አንድ ነገር ማየት ያለብን ነገር አለ። መጋቢ ብቻ አይደለም አባት። መጋቢ ብቻ አይደለም አባት፣ ጠባቂም ነው። በቤተሰብ ላይ ጠላት ቢመጣ መጀመሪያ በር ላይ ተገኝቶ የሚሞተው አባት ነው። ወንድ የሌለበት ቤት ከሆነ አባት ከሌለ ነው ልጆችም ቀድሞ የሚወጡት። እህቶቻቸውን እናቶቻቸውን አሳልፈው አይሰጡም። አባት ካለ የመጀመሪያው ከጠላት የሚወረወረው ጦር የሚያርፈው ማን ላይ ነው? መጀመሪያ አባት ላይ ነው። አባት እረኛ ነው። አባት የቤተሰቡ ሁሉ እረኛ ነው፣ ጠባቂ ነው። ኃላፊነት አለበት። ኃላፊነት አለበት። በቤተሰቡ ላይ ጥቃት ቢነሳ የገሌ ቤተሰብ እንዲሆነ ተብሎ እሱ ነው የሚወቀሰው። እሱ ነው የሚወቀሰው። ሐዘኑም የእሱ ነው የሚሆነው። ሐዘኑም የእሱ ነው የሚሆነው። ቅድም እንዳልኳችሁ እናት የምትታየው በመንፈሳዊ ሆነ ባደግንበት ባህል ምንድን ነው? እናት የምትታየው በጥበብነት፣ በብልህነት፣ በስርዓት፣ በቤቱ ጌጥ፣ በቤቱ ውበት፣ በቤቱ ማማር፣ ሁሉ ነገር መልክ ያለው ሆኖ ስርዓት ያለው ሆኖ በመገኘት ነው የምትታየው። አባት ደግሞ በሩን በመያዝ በመጠበቅ በመከላከልና ለቤት የሚያስፈልገውን provide በማድረግ ነው የሚታወቀው። ስለዚህ የአባቶች ጠባቂዎችም ናቸው፣ አባቶች እረኞችም ናቸው። በዚህ ሁሉ ክርስቶስን ይመስላሉ። በዚህ ሁሉ ክርስቶስን ይመስላሉ። ስለዚህ ምንድነው ክርስቶስ ለሁላችን የሚመስለን? እንደ አባት፣ እንደ አንድ አባት፣ እንደ አንድ አገልጋይ፣ እንደ አንድ እውነተኛ እንደሆነ ጠባቂ አባት ክርስቶስ ለሁላችን ምን አድርጓል? የተለየ ስራ ሰርቷል። ስለኛ መከራን ተቀብሏል። እረኛችን ነው። ምንድነው ያለው? ከበጎቹ ፊት ለፊት የሚሄደው አውሬው መጀመሪያ የሚያገኘው ማንን ነው? ክርስቶስን ነው። ክርስቶስ አባወራችን ነው፣ አባታችን ነው፣ መጋቢያችን ነው። ስለዚህ ይህን በሚገባ ልናስብ ይገባል። ይህን በሚገባ ልንይዝ ይገባል። እና አምላካችን እግዚአብሔር ቸር ስለሆነ ምሕረቱ ብዙ ስለሆነ ክብርና ምስጋና ለቅዱስ ስሙ ይሁን። ለአባቶች እንደገና አሁንም ለአባቶች ቀን እንኳን አደረሳችሁ። ሕይወታችሁን ይባርክ፣ አባትነታችሁን ይባርክ። ምናልባት አንዳንዶቻችን ደክመን አሳድገን ብዙ ብለን ጉልበታችን ሲደክም፣ ገንዘቡም resource ኡም ሲያልቅ፣ ልጆችም አድገው ሲሄዱ ባዶ እንዳዩት ብቸኝነት ሊሰማን ይችላል። የደከምነውን ያክልም ያገኘን ያለን ላይመስለን ይችላል። አንድ ነገር ልንገራችሁ፣ የምትችሉትን ሁሉ ካደረጋችሁ ደስ ሊላችሁ ይገባል። ማድረግ የምትችሉትን ያክል ብቻ ነው ማድረግ የምትችሉት። ከዚያ በኋላ ግን እግዚአብሔር የልጅነትን እድሜ፣ የትዳርን እድሜ፣ እንደገናም የአባትነትን እድሜ እንደሰጠ ቀሪውን እድሜያችሁን እንዲባርክላችሁ መጸለይ ነው ያለባችሁ። ይልቁን በእውነት በእውነት አባቶች ወደ ቤተ እግዚአብሔር ልትመጡ ይገባል። በብዛት ወንድሞቻችሁን ልትጋብዟችሁ ይገባል። ልጆቻችሁ እናንተን መከተል የሚችሉት እናንተ ስትመጡ ነው። አባቱ ቤተክርስቲያን የማይመጣ ወንድ ልጅ ምን ሊያደርግ ብሎ ነው ቤተክርስቲያን የሚመጣው? አባቱ የናቀውን ቤተክርስቲያን፣ አባቱ የተወውን ቤተክርስቲያን ምን ብሎ ምን ጥቅም አለበት ብሎ። ስለዚህ በእውነት በእምነትም ለልጆቻችን አባቶች እንሁን። ይሄ በጣም አስፈላጊ ነገር ነው። በእኛ ቤተክርስቲያን የሚታይ ነገር አለ። ሁልጊዜ ወንዶች ቤተክርስቲያን አይመጡ። ለምንድን ነው? አያምኑም? እውነት ቤተክርስቲያን እኮ እንዲህ ያለ ነገር ሲሆን ማመናቸውን አለማመናቸውን ማጣራት አለባት። ማምኑ ከሆነ አያምኑም። አለማመን እኮ አላምንም ማለት ብቻ አይደለም። የሚከናወነውን ጸጋ አክብሮ አለመምጣትም እኮ አለማመን ነው። ስለዚህ እህቶች ለቤተሰቦቻችሁ ልትነግሯቸው ይገባል። ይምጡ፣ እግዚአብሔርን ያክብሩት፣ ያምልኩ ከእናንተ ጋር። እግዚአብሔር የሚያሳፍር አምላክ አይደለም። አባት ያደረጋቸው ሰው አድርጎ የፈጠራቸው ነው እና ለሌላው ስራ ተግቶ የሚሯሯጠው አባት ቤተ እግዚአብሔር መምጣት መስነፍ የለበትም። አሁን የምናገረው ላሉት አባቶች አይደለም፣ ያላችሁት እናቶች አይደለም። ሄዳችሁ Happy Father's Day ስትሉ ለባሎቻችሁ እንድትነግሯቸው ነው። እውነቴን እኮ ነው። ትነግሯቸው ያላችሁ ትናገራላችሁ። ኧረ እንዴት ይሰማል ብለህ ነው? እንዴት አድርጌ ነው የምናገረው? ግን ንገሯቸው፣ ይሰማሉ። እናንተ ንገሯቸው እና በእውነት በእውነት እንዲህ አድርገን ልናከብረው የሚገባ ያስተማረን እግዚአብሔር ይመስገን። የአባቶች አባት እግዚአብሔር ይክበር። ምስጋና ለቅዱስ ስሙ ይሁን። አሜን።